ልጆች፣ በቀጣይነት የመጨረሻውና ተወዳጁ ዝግጅታችን ይቀጥላል። እሱ ምንድን ነው? ጎበዞች፣ ታሪክና ምክር ከየኔታ ጡም። ዛሬ ኔታ ስለ ሆሳዕና በዓል ይነግሩናል። አብረን እንከታተል።
አዎ፣ እንግዲህ ዛሬ ሆሳዕና ነው አይደል? ሆሳዕና አንዱ ከሚከበርበት በምን ደምቆ ነው? በዘንባባ። አዎ፣ ልስጣችሁ አይደል? ትይዙታላችሁ እየተማርን ይሻላል። እሺ፣ አንድ ከዚህ እያረኩ ይኸው እንኪ ያዢ፣ አንቺም ከዚህ ይኸው። እሺ ልጆች፣ እስቲ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ሕፃናት እንዲሁም ታዳጊዎች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አዎ፣ እግዚአብሔር እናንተ ልጆቻችንን ስለሰጠን እኛም ደግሞ አባቶች በጣም ደስ ይለናል። እሺ፣ አዎ፣ ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። እንኳን ለበዓለ ሆሳዕና ሁላችሁንም በሰላምና በጤና አደረሳችሁ። በጣም ጥሩ። ዛሬ ዝግጁ ናችሁ? ስለ ሆሳዕና ለመማር ዝግጁ ናችሁ? በጣም ጥሩ። አሁን ቤት ያሉትን ልጆች መጀመሪያ ከኛ ጋር የሚማሩ ብዙ አሉ፣ ደግሞ ወላጆች አሉ። እነሱን ደግሞ ሰላምታ እንሰጣለን። ምንድነው የምትሏቸው? እንደምን ሰነበታችሁ ትላላችሁ መጀመሪያ። ከዛ ደግሞ እንኳን አደረሳችሁ ትሏቸዋላችሁ። እሺ፣
እንደምን ሰነበታችሁ?
አዎ፣ እንኳን አደረሳችሁ።
እንኳን አደረሳችሁ።
እሺ፣ ወደዚህ ዙሪያውን እንኳን አደረሰን እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል? ተስፋ እናደርጋለን። በጣም ጥሩ። እኔም ደግሞ እንግዲህ ዛሬ ደስ ብሎኛል። አሁን እናንተ በየዓመቱ እንግዲህ እዚህ አካባቢ ያሉ 13 የሚሆኑ አድባራት አንድ ላይ ተሰብስበው ሕፃናቱ ሆሳዕናን ያከብራሉ አይደል? አይደለ? አዎ። ስለዚህ በዚያ ምክንያት ነው አሁን እንግዲህ ከተለያየ አድባራት ነው እናንተ የመጣችሁት አይደል? ቤተክርስቲያን ግን ስንት ናት? አንዲት ናት። ቤትም በሰንበሌጥም ብትሰራ በወርቅም ብትንቆጠቆጥ ስንት ናት? አንዲት ናት። አንድ ስለሆነች ደግሞ በዓሉም አንድ ነውና በጋራ አንድ ሆነን እናከብራለን። ይሄ ደስ ያሰኛል። እሺ ቀጥሉበት ለማለት ፈልጌ ነው። እኔም ደስ ብሎኛል በመገኘቴ። እንግዲህ ከተገናኘን አይቀር ለእናንተም እንድታስታውሱት ደግሞ ያልሰሙም ካሉ ቤታቸውም ያሉት እንዲሰሙ እንዲያዳምጡ ሆሳዕና ስለሆነ ስለ ሆሳዕና ታሪክ እንነጋገራለን። ሆሳዕና ማለት መጀመሪያ ምን ማለት ነው? እስቲ የሚነግረኝ ከእናንተ። አዎ ደግሞ የተማራችሁ ስለሆናችሁ። እሺ ቆይ እሷ ቀድማለች። እሺ መድኃኒት፣ አሁን አድን ወይም መድኃኒት ማለት ነው ሆሳዕና ማለት። ግልጽ ነው አይደል? አዎ ሆሳዕና አሁን አድን መድኃኒት ማለት ነው። እንግዲህ ታሪኩ በመጽሐፍ ቅዱሳችን ላይ የሰፈረ ነው። ሆሳዕና ያሰኘው የታሪኩን ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ ጌታችን በለበሰው ስጋ በነበረችው የመጨረሻዋ ሳምንት ላይ አርብ ሊሰቀል እሁድ ዕለት የተፈጸመ ታሪክ ነው ይሄ ማለት ነው። የአብይ ጾም ደግሞ ስንተኛው ሳምንት? ስምንተኛው ሳምንት፣ ስምንተኛው ሳምንት መሆኑን እንዳትረሱ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቀን ለደቀ መዛሙርቱም ለተሰበሰቡትም ሰዎች ከዚያ በኋላ ለሚመጣውም ክርስቲያን አንድ ደግሞ ስርዓት ለማስተማር ፈለገ። ስርዓተ ዑደት። ዑደት መዞር፣ ኦደ ዞረ ማለት ነው። ሄደ ተራመደ ማለት ነው። ግን በዚህ በስርዓት ውስጥ ደግሞ ክርስቶስ የሰላም አምላክ ሰላማዊ ኢየሱስ ክርስቶስ አይደል የምንለው? ሰላም የሰላም አባት መሆኑን ለማስተማር ይህችን ቀን መረጣት። ከዚያ ደቀ መዛሙርቱ አሉ አይደል? ስንት ናቸው? ሐዋርያቱ ምንላቸው ስንት ናቸው? 12። ከነዚያ መካከል ሁለቱን መረጠና ትእዛዝ ሰጣቸው። ምን አላቸው? ወደፊታችሁ በፊታችሁ ወዳለች መንደር ሂዱ፣ በዚያም ማንም ያልተቀመጠባት አንዲት አህያ ከግልገሏ ወይም ከውርንጫይቱ ጋር ታስራ ታገኟታላችሁ። ፈታችሁ ወዴት አምጡልኝ? ወደ እኔ አምጡልኝ። ማንም ሰው ደግሞ ቢጠይቃችሁ ለጌታ ያስፈልጉታል ታስፈልገዋለች ብላችሁ በሉ ብሎ ትእዛዝ ሰጣቸው። እንግዲህ ሐዋርያት የሚያዛቸው ማን ነው? ጌታችን። ትእዛዝ ደግሞ መጠበቅ አለባቸው አይደል? አዎ ደቀ መዛሙርት ናቸውና ሄደው ያዘዛቸውን ፈጸሙ። ወደ አንዲት መንደር እንዳላቸው ሲሄዱ የታሰረች አህያ ከውርንጫይቱ ጋር አገኙ።
እንግዲህ ማንም ያልተቀመጠባትን እሱ የነገራቸውን ነው የሚያውቁት። በኋላ ያችን አስረው ፈተው አመጡ። ማንም ሰው ቢጠይቃቸው ምን እየተናገሩ መጡ? ለማን ያስፈልገዋል? ለጌታ ያስፈልገዋል። ከዛ በኋላም ጌታችን በላዩ ሊቀመጥባት እንደፈቀደ ሲያውቁ ልብሳቸውን እያወለቁ ምን አሉ? ጎዘጎዙለት። መጀመሪያ ከአህያይቱ እንዳትቆረቁር ማለት ነው። የማትቆረቁር ደስ የምትል የፍቅር ሕግ ነህ፣ ሐዲስ ኪዳንን ሰጠህን ሰራህልን ለማለት አህያዋ እንዳትቆረቁር ምን አነጠፉለት? አዎ ጨርቃቸውን አደረጉ። ያን አደረጉ። ጌታችን በዚያ ላይ ተቀመጠ። በኋላ ደቀ መዛሙርቱ ብቻ ሳይሆኑ በዚያ የነበሩት በኢየሩሳሌም የነበሩት ሰዎች በሙሉ አረጋውያኑ በሉት እንዲህ እንደኔ ያሉት ወጣቶች በሉት ሕፃናት በሉት ሁሉም እየተከተሉ አጅበውት መሄድ ጀመሩ። ጌታችን ሐሳቡ ምን ነበር? ከኢየሩሳሌም ተነስቶ ቤተ መቅደስ መግባት ነበር። ከየት የት አልኳችሁ? ቤተ መቅደስ። ከኢየሩሳሌም እስከ ቤተ መቅደስ ደግሞ 16 ምዕራፍ ይሆናል። ስንት አልኳችሁ?
16 ምዕራፍ።
አዎ ምዕራፍ እንግዲህ አሁን ሜትር፣ ሴንቲሜትር ምትሉት አለ አይደል? መለኪያ እንደዚህ ያለ ምዕራፍ የሚባል መለኪያ አለ። አጭር የአጭር ርቀት መለኪያ ነው። አጭር የሆነ ማለት ግን 16 የሚሆን ርቀት ብለን ስናስብ 16 እንዲህ አይነት ምዕራፍ መለካት ማለት ነው። ያው እንደ ሜትር እንዲያርጌ ልነግራችሁ አልችል ይሆናል፣ ግን መለኪያ መሆኑን ያዙ እናንተ። እሺ 16 ምዕራፍ። ስለዚህ ያን 16 ምዕራፍ በማን ተቀምጦ ነው መጓዝ የፈለገው? በአህያይቱ። እነግራችኋለሁ እንዴት እንደተጓዘ። እሺ አህያዋ አለች፣ ደግሞ ውርንጫዋ አለች። ማን ላይ ነው የተቀመጠው? እንዴት ነው? ስንት ሄደ የሚለው ጥያቄ ካለ እመልሳለሁ። እሺ አሁን ወደ ታሪኩ መለስ ልበል። በኋላ በአህያይቱ ላይ ሲቀመጥ ምን ሆነች? ፀሐይ አጎነበሰችና ሰገደች። የዚህን ጊዜ ፀሐይ ዘቅዘቅ ስትል የመሬቱ የብርሃን ድምቀት ምን ይሆናል? ከሌላው ይለያል አይደል? ብርህት ሆነች መሬቲቱ፣ አንጸባረቀች፣ ብሩህ ሆነች። ደግሞ ብቻውን አልነበረም፣ የሰላም አምላክ ነውና ቅዱሳን መላእክት መጥተው አብረው አጅበውት ሲያመሰግኑ ሲዘምሩ ደቀ መዛሙርቱ ተመለከቱ። በኋላ ይህ ብቻ አይደለም፣ ደቀ መዛሙርቱ ይሄንን ሲመለከቱ ሆሳዕና በአርያም እያሉ ተናገሩ። መድኃኒት በአርያም ማለት በሰማይ ማለት ነው አይደለ? አዎ መድኃኒት በሰማይ፣ የሰማይ አምላክ፣ የሰላም አምላክ፣ የሰላም አባት እያሉ ተናገሩ። በዚያ የተሰበሰቡትም ሰዎች የተነገራቸው የሚያውቁትም ነበርና ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ምንድን ነው? የተባረከ ነው። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ አመሰገኑ፣ ዘመሩ። እንዲያውም መዘመር ብቻ ሳይሆን ሽማግሎቹ እንደናንተ ያሉትን ሕፃናት እየመሯቸው፣ ሕፃናት ደግሞ አሁን እናንተ በምትሉት ቋንቋ ምንድን ነው እንደው አንዴ ድምቅ አረጉ ሲባል ምን ነው የምትሉት? ድብልቅልቅ አለ ይባላል አይደል? ቀውጢ ሆነች ይባላል አይደል? ምድር ቀውጢ ስትሆን የሚል መዝሙር እንደውም አለ አይደል? የደብረ ዘይት ጊዜ የሚዘመር አይደል? አዎ ያኛው በእርግጥ ሌላ ነው፣ ግን ይሄኛው በቃ እንደው አንድ ጊዜ ሕፃናቱ ሆሳዕና በአርያም እያሉ አሁን እናንተ እንደምትዘምሩ ሲሉ ከዳር እስከ ዳር ይሰማ ነበር። እና ያ እንደዚያ ብለው እግዚአብሔርን አመሰገኑት። የሰሌን ደግሞ ወይም የዘንባባ ዝንጣፊ ይዘው ደግሞ የወይራም ዝንጣፊ ቢባል ግራ ይግባችሁ። እሺ እሺ፣ ዋናው ለምለም ነው። ለምለም የሆነ ነገር ይዘው አነጠፉለት። ስለዚህ ለዚያች ክብር ይገባል እያሉ አነጠፉ። ሕፃናቱም እንዲያ እያደረጉ እየዘመሩ ሄዱ። የዚህን ጊዜ ሁልጊዜም በጌታችን ትምህርት የሚቀኑ መጀመሪያም ደግሞ ከእናቱ እመቤታችን ቅድስት ድንግል ማርያም በማህፀን ካለች ሳለች ጀምሮ ምቀኛ የነበሩ አይሁድ ነበሩ። በኋላም ደግሞ ጌታችን የሰቀሉት ደግሞ መምህራን ነን አዋቂ ነን የሚሉ ደግሞ አሉ። ፈሪሳውያኑ፣ የአይሁድ ካህናት አሉ እዛ። እነሱ የሕፃናቱን ጩኸት ሲሰሙ አሁን እናንተ ከውጪ ው ሲባል እንዴት ነው ወይ የሆነ ጩኸት እንደው ለየት ያለ ነገር ሲኖር ከቤታችሁ ውልቅ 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 ብላችሁ ትወጣላችሁ አይደል? አይደለ? አዋቂውም ይወጣል። እነሱ ምን መጣብን ብለው ደንግጠው ወጡ ከቤታቸው። ሲወጡ ጌታችን በአህያ በውርንጫይቱ ተቀምጦ ያ ሁሉ ሕፃን ያ ሁሉ ሕዝብ እያመሰገነ እየዘመራችሁ። ታዲያ እንዲህ ሲሆን ሰው እንደው በትክክል ስለ መድኃኒት ስለ ሰላም ካሰበ ደስ ይለዋል እንጂ ይከፋዋል እንዴ? አይሁድ ግን ክፋተኞች ስለነበሩ ከፋቸው። ደግሞ ንቀዋቸው ስለነበር ዝም በሉ ዝም በሉ ዝም በሉ እያሉ ያሳድዷቸው ጀመር። በኋላ ጌታችን ይህን ሲመለከት የሕፃናቱም የአዋቂዎቹም አምላክ ነውና አይ እነሱን እኮ ዝም ብታስሏቸው የቢታንያ ድንጋዮች መጥተው ያመሰግናሉ። አፍ የሌላቸው ሲዘምሩ ሰምታችኋቸው የማታውቁት ድንጋዮች እንኳን ያመሰግናሉ፣ እውነት ስለሆነ ሁሉን ማድረግ ስለሚችል ብሎ ነገራቸው። እንዳለውም ከቢታንያ የነበሩ ከኢየሩሳሌም አካባቢ የነበሩ ድንጋዮች ክብልል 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 እያሉ መጥተው ሕፃናቱ እንደሚዘምሩት ሆሳዕና በአርያም ሆሳዕና በአርያም እንዲያስቡት እንግዲህ ሕፃናቱ ደግሞ ድንጋዮቹ ሲጨመሩ ደግሞ ምን እንደሚሆን አስቡት እንግዲህ። አሁን እናንተ እንኳን ሞላ ብላችሁ እንዲህ 13 ደብር ተሰብስባችሁ አንድ ላይ ሆሳዕና በአርያም ስትዘምሩ እንዴት ነው ደስ የሚል? ደስ ይላል አይደል? ያኔ ደግሞ እንግዲህ ህዝቡ ድንጋይ ደግሞ ተጨመረ። እግዚአብሔር ተአምራቱን ሲያሳይ በኋላ እንደዛ እያሉ አመሰገኑት። የሰላም አምላክ መሆኑን ጌታችን በዚህ ምክንያት ገለጸና በአህያይቱ ተቀምጦ ከኢየሩሳሌም የት ገባ? በቀጥታ ቤተ መቅደስ ገባ። ቤተ መቅደስ ገባ። እንግዲህ ይሄንን የምናስብበት ነው ሆሳዕና ብለን የምናከብረው። ግልጽ ነው። አሁን አጭር አጭር ነገር ልንገራችሁ ከበዓሉ ጋር እንድታስታውሱ። እንግዲህ አህያ ላይ ነው የተቀመጠው ብያችኋለሁ። አሁን ብዙ ጊዜ አህያ ለጭነት እንጂ ለሰው ማስቀመጫ አትመረጥም አይደል? አይደለ? ሮጣም ደግሞ ማምለጥ አትችልም። ሰላማዊ ነች ማለት ነው። በዚያ ላይ ትህትና ያላት ናት በተፈጥሮዋ አህያ አይደል? ትሁት ነች። የጫኑባትን አሁን እናንተ እህል አምጥታችሁ ምግብ አምጥታችሁ ብጭኑባት ልብላ ትላለች ከዛ አትልም አይደል? በቃ ትሁት ናት፣ የዋህ ነች። ይሄ ትህትናዋን እንደገና ደግሞ ጌታችን ለሰላም የመጣ የሰላም አምላክ መሆኑን ለማሳየት ከፈረስ ይልቅ በምን ተቀመጠ? በአህያ። እንዳትረሱ፣ ግልጽ ነው። በአህያ ተቀመጠ። ቅድም ደግሞ 16 ምዕራፍ ይሆናል ብያችኋለሁ። ከየት እስከ የት? ከኢየሩሳሌም እስከ ቤተ መቅደስ። እንግዲህ 14ቱን ምዕራፍ በእግሩ ሄደ ጌታችን መጀመሪያ። ስንቱን ምዕራፍ አልኳችሁ? 14። ስንት ቀረ? ሁለት ምዕራፍ። ሁለቱም ምዕራፍ በአህያይቱ ላይ ተቀምጦ ሄደ። በማን ላይ አልኳችሁ? በአህያይቱ ተቀምጦ ሄደ። ከዛ መጨረሻ ላይ ቤተ መቅደስ ይዞራል አይደለ? ቤተ መቅደሱን ሲዞር ደግሞ ማን ቀረች ያልተቀመጠባት? ውርንጫይቱ ቀርታለች። ቤተ መቅደሱን ሲዞር ደግሞ በማን ላይ ተቀመጠ? በውርንጫይቱ ላይ ተቀመጠ። ግልጽ ነው አይደል? ጥያቄ አሁን እናንተ አላችሁ ጥያቄ እስቲ የሚጠይቁ ካላችሁ እሺ፣ ስጫት አምጪ። ያው እሺ።
እንግዲህ አባታችን በመጀመሪያ እርሶ እንዳሉት ከረጅም ዓመታት ጀምሮ 13 ደብራት በአንድ ላይ በመሆን ይህን የሆሳዕና በዓል በአንድነት ያከብሩታል። ይህን በዓል በአንድነት ማክበራቸው ጥቅሙ ምንድን ነው?
እኔ እንግዲህ እንደሚሰማኝ ከሆነ በዓሉ ራሱ የምን በዓል ነው ብያቸዋለሁ። የተናጥል ሳይሆን የህብረት በዓል ነው አይደል? የሰው ልጅ እንዲያደርግ የታዘዙት ብዙ ብዙ ነገሮች አሉ። ለምሳሌ አሁን በጾም በቀኖና በአርምሞ ቢሆን አሁን ብዙ ጊዜ ሰው ብቸኝነትን ይመርጣል አይደል? ይመርጣል። ይሄ ደግሞ በዓል ስለሆነ በአንድ ላይ ነው የሚከበረው። የዚህም በዓል ደግሞ በጣም ለየት የሚያደርገው በብዛት ተሰብስበው የሚያከብሩት ምኖች ናቸው? ህፃናት ጭምር ናቸው። አንዱ ህፃናት ሲጠቀሱ የሚጠቀሰው ሆሳዕና ነው። ሌላው ደግሞ ፍልሰታ ነች አይደል? እንደው ጎላ የሚሉት ብዙ በዓላት ሁሉ የገሌ የገሌ አይባሉ። ግን ይሄ ታሪኩ ራሱ ጌታችንን ያመሰገኑ ብዙ ህፃናት ስለነበሩ ህፃናት ሰብሰብ ብለው በዓሉን ሲያከብሩት እጅግ ደስ ያሰኛል። በዚያ ላይ ደግሞ ያፋቅራቸዋል አይደል? ቤተክርስቲያን ስንት ናት ብያቸዋለሁ? አንዲት ነች አይደል? አዎ፣ የትም ብትሆኑ ከዚያም ከሰሜንም ከደቡብም ከምዕራብም ከምስራቅም ብትሆኑ ከክፍለ ሀገርም ከከተማም ከውጭ ሀገርም ብትሆኑ የምታገለግሏት ቤተክርስቲያን ስንት ናት? ስለዚህ አንድ መሆኗን ለማሳየት ደግሞ ተሰብስባችሁ አንድ መዝሙር ስትዘምሩ፣ አንድ ቃል እግዚአብሔር ስትማሩ ደስ አያሰኝም? አዎ፣ ሁላችንም በክርስቶስ አንድ ነን። ስለዚህ አንድ ነን ሁላችን የሚለውን የበለጠ የሚያጎላ የሚያስተምር ስለሆነ አንድ ላይ ማክበራችሁ እኔ የሚታየኝ በዋነኝነት ጥቅሙ አንድነታችሁን አጉልቶ ለማሳየት እና ቀጥሉበት፣ እንዳታቋርጡ። እሺ እሺ። ትልቅም ብትሆኑ እኮ ባትሰለፉ እንደዚህ ዩኒፎርም ለብሳችሁ ባትመጡ እኮ ከበዓሉ የሚከለክላችሁ የለም አይደል? አዎ፣ ከኋላ ሆኖ ወይ ይሄ እኮ በልጅነቴ እኮ ስንት ነገር የተማርኩበት ነው እያላችሁ አብሮ መዘመር ማመስገን ያስፈልጋል። ግልጽ ነው አይደል? አዎ። እሺ፣ ሌላ ጥያቄ አለ? የመጨረሻ።
አባታችን ቅድም እንዳሉት የሆሳዕና በዓል በይበልጥ በህፃናቶች በደምቆ ይከበራል ብለናል እና እኛ ህፃናቶች እንዴት ነው ሆሳዕና በዓል ማክበር ያለብን?
ጥሩ ጥሩ። ህፃናት ያክብሩ ተብሏል፣ ግን እንዴት እንዴት ይሁን ነው አይደል?
ሁሉም ነው እንግዲህ አሁን ይሄ የሚመለከተው እናንተን ህፃናት የሰንበት ትምህርት ቤት ልጆችን ብቻም ሳይሆን ሁሉንም ህፃናት አይደል? ሁሉም እንዴት ያክብሩ ነው። እንግዲህ በዓሉን ለማክበር መጀመሪያ የሚያስፈልገው ነገር ዝግጅት ነው አይደል? ዝግጅት ነው። ዝግጅት ማለት ምን ማለት ነው? ሌላ ጊዜም እሁድ ቀን ቢሆን ቤተክርስቲያን መቼም መምጣታችሁ አይቀርም። የዚህን ቀን ግን እንደው በዓሉ ቀደም ብሎም ስለሚካበር ከወላጆች ጋር ተነጋግሮ በሌሊት መምጣት ያስፈልጋል። መጀመሪያ ያ ነው። በሌሊት መምጣት ያስፈልጋል። ለምን ስርዓቱ የሚጀምረው ከሌሊት ነው። ቅዳሴ አገባቡ ራሱ ከሌላው ጊዜ ይለያል። ከቤተልሔም ወደ ቤተ መቅደስ እኮ ሲገቡ ተጨማሪ ካህኑ ጋር ሆነው ዳርና ዳር ዘንባባ ይዘው እኮ የሚያጅቡ ህፃናት አሉ። ሌሊት አታውቁም ይሄን? አረ ነበር። እዚህ ቅርብም አለ ብዙ ቦታ አልገጠማችሁ ይሆናል እንጂ አለ አይደል? አዎ ሌሊት። አዎ ሌላ ጊዜ እንደዛ አይደረግም። ያ ቀን ግን ስርዓቱ ራሱ ስለሚለይ ዲያቆኑም እንደመጣ ወደ ቤተ መቅደስ ዝም ብሎ አይገባም። ካህኑ ከውስጥ የሚለውን ይጠብቃል። ከዛ ይግባ ሲባል ነው የሚገባው ራሱ። ስለዚህ ይሄን ሁሉ ስነ ስርዓት ለማየት በዓመት አንዴ ለምትገኝ በሌሊት መምጣት ያስፈልጋል። እሺ ያው ጥናታችሁ መዝሙሩ፣ ሌላው አህያይቱ የምትዘጋጀው እንዳለ ሆኖ ግን ዋናው ስርዓተ ቅዳሴው ከዚያ በኋላ ያለው ወይም ከዚያ በፊት የሚከናወነውም ስርዓት ስለሆነ በሌሊት መምጣት፣ ልብሳችሁን አስተካክላችሁ በጊዜ ተኝታችሁ ከወላጆቻችሁ ጋር ተመካክራችሁ መምጣት ያስፈልጋል። ስለዚህ እንዴት እናክብረው የሚለው መጀመሪያ በሌሊት ቤተክርስቲያን መጥተን፣ እቤት አይደለም የሚከበረው። የት ነው የሚከበረው? ቤተክርስቲያን። እንደውም ሌሎች አበይት በዓላት ምግብ መጠጥ አላቸው፣ እቤትም እንደ ባህል ይታሰባል። ሆሳዕና ግን እዚያው ተጀምሮ እዚያው ነው የሚያልቀው አይደል? ከዚያ በኋላ ምን ስለሚገባ ሕማማት ይገባል። ስለዚህ እዛው ምህላ ተደርሶ እግዚአብሔር ይፍታህ ተብለን እስከ ዓርብ ድረስ ያን ስለማናገኝ አይደለ ጸሎት ተደርጎ እዚያው ነው የምንጨርሰው። ስለዚህ በሆሳዕና ቀንማ ከቤተ ክርስቲያንም አይቀርም፣ አርፍዶም አይመጣም፣ ብዙ ያመልጣችኋል። እሺ ይሄን ይመስላል። ይበቃናል ለዛሬው። አይበቃንም? ይበቃናል። የሰማነውን በልቡናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እንዳትጣሉ እርስ በርሳችሁ። እሺ ተስፋ አላት በእናንተ ቅድስት ቤተክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችን ሀገራችሁ። ይሄን በልቡናችሁ ይጻፍላችሁ። አሜን በሉ። እሺ እንደምን ሰነበታችሁ እንዳልናቸው ደግሞ በሰላም ያገናኘን። መልካም በዓል። ሁለቱም በሰላም ያገናኘን መልካም በዓል ትሏቸዋላችሁ። ወደዛ ዞር ብላችሁ እጃችሁ እንዲህ እንዲህ እያደረጋችሁ ነው እንዴ? ሰላምታ ስጡ እንጂ በደንብ ሰላም። አሜን አሜን አሜን። መልካም በዓል ይሁንልን።
እሺ ልጆች፣ የኔታ ለ13ቱ ደብራት ሰንበት ትምህርት ቤት ህጻናት የነገሩትን ታሪክ እንደተከታተላችሁ ተስፋ እናደርጋለን። ይህን ታሪክ ለነገሩን ለአባታችን የኔታ እግዚአብሔር አምላክ ቃሎትን ያሰማልን።
አሜን። እሺ ልጆች፣ የዛሬው ልዩ የሆሳዕና በዓል መርሃ ግብራችን የተከታተላችሁትን ይመስል ነበረ። ዝግጅቶቹን በማስተዋወቅ አብረናችሁ የቆየ ነው እኔ ፍሬሕይወት አብዮትና በጋራ በመሆን ነበረ።
እኔ አቅሌሲያ ከብደሻ ልጆች በቀጣይ ሰሙነ ሕማማት ነውና ቤተክርስቲያን ሄዳችሁ በመጾም በመጸለይ በመስገድ ማሳለፍ አለባችሁ። እሺ
የዛሬው መርሃ ግብራችን ይህን ይመስል ነበረ። በቀጣይ ሳምንት በልዩ የትንሳኤ በዓል መርሃ ግብራችን እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም እግዚአብሔር ከሁላችን ጋር ይሁን።
መልካም የሆሳዕና በዓል ይሁንላችሁ።
መልካም የሆሳዕና በዓል ይሁንላችሁ።